እንደዚህ በሚያምር ሁኔታ ድቅቅ ብሎ ነው የበሰለው። ያው እኔ ድንች ችፕስ በጣም እወዳለሁ እና እንደዚህ ቆንጆ አድርጌ ቤት ውስጥ ነው የምሰራው፣ ከውጭ አልገዛም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? ኢንሻአላህ ዛሬ ደግሞ የድንች ችፕስ እንሰራለን ማለት ነው። በጣም ቀላል ነው። በመጀመሪያ እዚህ ጋር 6 ፍሬ ድንች አቅርቤያለሁ። ያው ትላልቅ ነው፣ በኋላ ተላጥኩ በኋላ ሲበዛብኝ አንዱን ቀንሼዋለሁ ማለት ነው። ከዛ አሁን በመጀመሪያ ልጣጩን ነው የምናነሳው። እንደዛ አድርጌ ልጣጩን አነሳዋለሁ እንደምታዩት። ያው ድንች ችፕስ ምሳና እራት ባይሆንም እንደዚህ ቤታችን ቁርስ ጭምር ወይም ደግሞ ለቡና ቁርስ ይሆነናል ማለት ነው። እንግዲህ ታውቃላችሁ ትንሿ ኪስ ብዙ ብር ነው የምትሸጠው፣ በተለይ ሳዑዲ አረቢያ ማለት ነው። እና እቤታችን እንዴት አድርገን ነው የምንሰራው የሚለውን አብረን እናያለን። አሁን እንደዚህ እንደምታዩት ይሄንን የምገሸግጥበትን አዘጋጅቻለሁ ማለት ነው። በጣም ስስ ነው መሆን ያለበት፣ በጣም ስስ ሳይሆን መካከለኛ ማለት ነው። አያችሁት? እንደዚህ አድርጌ ፈቀፍቀዋለሁ። አሁን እንደዚህ በሚያምር ሁኔታ ፈቀፍቀዋለሁ። አሁን ሁሉንም እንደዚህ አደርጋለሁ ማለት ነው። እንደዚህ ያው ድጋሚ ለሚሰራ ስለሆነ ከዛ እንደዚህ አድርጌ ሁሉንም ከጨረስን ወደ በያዝነው እንጨምራለን ማለት ነው። ከዛ እንደዚህ ካረኩ በኋላ በመጀመሪያ በደንብ አድርጌ አጥቤዋለሁ። ገለባ መታጠብ አለበት። መጀመሪያ አላጠብኩትም። ከዛ ምንድን ነው የማደርገው? አሸቶ፣ ነጭ አሸቶ ነው የማደርገው፣ ወይንም ደግሞ በአረብኛ خل እጠቀማለሁ። ይሄን መጠቀማችሁ ግዴታ ነው። ያው አንደኛ በጣም ኮሽኮሽ እንዲሆን ይረዳናል። ሁለተኛ ደግሞ ለጣዕሙ አሪፍ ነው። ከዛ አሁን በመቀጠል ጨው ነው የምንጨምረው ማለት ነው። ጨውም እንደዛ ያ ድንች በተፈጥሮ ጨው ይወስዳል። የሚበቃንን ያክል እንጨምራለን ሳናበዛ። ከዛ አሁን ምንድን ነው የማደርገው? የፈላ ውሃ፣ ቀዝቃዛ ውሃ አይደለም የምናደርገው፣ የፈላ ውሃ ነው የምጨምረው እኔ። አያችሁት? እናንተም የፈላ ውሃ ነው ማድረግ ያለባችሁ ማለት ነው። ከዛ እንደዛ አደርግና ቢያንስ ለግማሽ ደቂቃ፣ አንዳንድ ከተባለ ደግሞ ለ20 ደቂቃ መቀመጥ አለበት። እንደዛ አድርጌ አሸቶውና ጨው እንዲዋሃድ አስቀምጠዋለሁ። እናንተ በርበሬ ወይም የሚያቃጥል ነገር መጨመር ከፈለጋችሁ አድርጉ። እኔ ግን ለአረቦቹ ስለሆነ አላደርግም ማለት ነው። ትንሽ ጨው ያነሰው መሰለኝ። ከዛ አሁን እዚህ ጋር ንጹህ መጥበሻ አዘጋጅቻለሁ። ንጹህ ዘይት ነው የማደርገው የሚበቃኝን ያክል። ዘይት በጣም አታብዙ፣ እንደዚህ መካከለኛ መሆን አለበት። በጣም ከበዛ ቶሎ አይሞቅልንም፣ ወይም ደግሞ ድንቹን ቶሎ ላይበስል ይችላል። መካከለኛ ነው ማድረግ ያለብን። እስኪሞላ እናደርገው መጥበሻው ማለት ነው። ከዛ አሁን በመጀመሪያ ዘይት ውስጥ መጥበሻ የዘፈዘፍነውን ድንች አጠለዋለሁ። እንደዚህ በማጥለያ አጠለዋለሁ። ውሃ መኖር የለበትም፣ ድርቅ ማለት አለበት ማለት ነው። አያችሁት? እንደዚህ ውሃው በደንብ አድርጎ መንጠፍጠፍ አለበት። ከዛ በኋላ አሁን ዘይቱ በምፈልገው መልኩ ግሎልኛል። አሁን እጨምራለሁ ማለት ነው።
እንዲሁም ደግሞ